እንደምን ዋላችሁ፣ አበባ እባላለሁ። ኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ ይዤላችሁ የመጣሁት አዲስ ነገር ኢሚግሬሽንን በሚመለከት የ termination birthright citizenship በትራምፕ executive order የወጣውን የ federal judge block አድርጎታል። As of right now implement እየተደረገ አይደለም። ይሄ የ lawsuit እስኪያልቅ ድረስ ይሄ የ birthright citizenship ን ሊያስቀረው የነበረው ለጊዜው ቆሟል። ዛሬ እሱን ጠቀስ ለማድረግ ፈልጌ ነው። ከዚህ በፊትም እንዳልኩት የ 14th Amendment አንድ ሰው አሜሪካ ውስጥ ከተወለደ የአሜሪካ citizenship ን ያገኛል የሚለውን የ constitution የሚቃወም executive order ነበረ sign ያደረጉት። አሁን judge block አድርጎታል። ስለዚህ right now implement እየተደረገ አይደለም። እስቲ ደግሞ ወደፊት የሚሆነው እናያለን። ዛሬ አጠር ያለ ነገር ልናገር የመጣሁበት ምንድን ነው? ያው እንግዲህ ICE ሰዎችን ማቆም ጀምረዋል። Immigration illegal immigrant የሆኑትን deport ማድረግ ጀምረዋል። From what I see right now የወንጀል ያለባቸውን ሰዎች ነው ይመስለኛል deport እየተደረገ ያለው፣ ዜናውን እስከማየው ማን ነው arrest እያደረገው ያሉት። ነገር ግን ያው ቀስ ቀስ እያለ እየቀጠለ መምጣቱ ስለማይቀር ICE ቢያቆማችሁ ለምሳሌ ምንድን ነው ማድረግ ያለባችሁ የሚለውን ነው information ለመስጠት የመጣሁት። እየሄዳችሁ በመጀመሪያ ደረጃ ከቤት ስትወጡ I suggest ሁልጊዜ የ immigration identity document ኣችሁን ይዛችሁ ውጡ። ፓስፖርት፣ citizen ከሆነ citizenship። I think that citizen የሆነ ሰው ምንም ጉዳት አይገጥመውም። Green card ያለው ሰውም ምንም አይነት deportation አይገጥመውም። እንዳልኩት pending case ያለው ሰውም ምንም ነገር ጉዳት አይገጥመውም። ምክንያቱም ያ case እስኪያልቅ ድረስ deportation አይገጥመውም። እንግዲህ ይሄ ለምሳሌ የጠቀስኳቸው ናቸው። ሌላም ሌላም ሊሆን ይችላል። Just this is an example። ነገር ግን ያም ቢሆን ሁልጊዜ ኮፒውን በኪሳችሁ ያዙ እላለሁ። ፓስፖርት copy፣ green card ከሆነ green card copy፣ citizen ከሆነ citizen copy፣ asylum pending ያለው ሰው ከሆነ ደግሞ አለ receipt የሚላክ USCIS የላከው አለ የሚል ኮፒ፣ እሷን print out ቷን በኪስ መያዝ፣ immigration court ቀጠሮም ካለ ደግሞ ያቺ ቀጠሮ የተያዘባትን print አድርጎ በኪስ መያዝ፣ in case ICE ቢያስቆም እንኳን ያንን documentation ማሳየት ይቻላል። በቀላሉ A number ኡን online ገብተው ማየት ይችላሉ። They will see that pending case እንዳላችሁ ሲያዩ መጉላላት አይኖርም፣ መታሰርም አይኖርም፣ ብዙ ነገርም እንትን አይልም። ስለዚህ ያንን ለማስወገድ document ያዙ እላለሁ። That's what's better። ሌላው ደግሞ ICE ቢያስቆማችሁ በመንገድ ላይ እየሄዳችሁ ምን ታረጋላችሁ ለሚለውን ነው። መጀመሪያ አንድ ICE officer ቢያናገራችሁ stay calm፣ እንዳትሮጡ። Number one ይሄ ነው። ረጋ ማለትን ያስፈልጋል። ያለመናገር መብት አላችሁ። Remain silent. You don't have to answer any questions regarding your immigration status. Okay, so you don't have to start talking. Just be quiet. ሁለተኛ እርጋታ ይኖራችሁ። ድንገት እንኳን ወረቀት እንኳን ባይኖራችሁ እነሱን ለማምለጥ አትሩጡ። እሱ ነው። ሌላ ምንም አይነት documentation አትፈርሙ። ይሄን document ፈርሙ የሚል document ቢሰጣችሁ ያለ ጠበቃ document መፈረም የለባችሁም። ጠበቃ የማናገር መብት አላችሁ። ጠበቃ ላናግር ማለት ትችላላችሁ። ከዛ በተረፈ ግን ይሄን ፈርም የሚል document ነገር አትፈርሙ። So basically ምንም መናገር አይጠበቅባችሁም፣ መሮጥ አይጠበቅባችሁም። ምንም አይነት document ቢያሳያችሁ አትፈርሙ። ከዛ በኋላ ለመሄድ ፍቃድ አለኝ ወይ፣ መሄድ እችላለሁ ወይ ብላችሁ ጠይቁ። Document ካላችሁ፣ በኪሳችሁ ያለ document የሆነ ህጋዊ የሆነ document ካላችሁ ማሳየት ትችላላችሁ። Either ፓስፖርት፣ የ US ፓስፖርት፣ green card፣ any kind of pending case ያላችሁ ነገር ከሆነ ያንን ለማሳየት ጥሩ ነው፣ ነገሩን ያቀለዋል። ከዛ በተረፈ ግን immigration document የሌላችሁ ቢሆን፣ ለምሳሌ undocumented የሆነ ሰው ቢሆን ታሪኩን በሙሉ ዝርዝር አድርጎ መናገር አያስፈልግም። እንደዚህ ነኝ፣ በዚህ ሀገር መጥቼ፣ በዚህ ሰዓት መጥቼ ወረቀት ፋይል ሳላደርግ ምናምን፣ that's not necessary. You don't have to say that. Actually, it's very important to remain silent. ከዛ በኋላ ask if you are free to leave. ቢይዟችሁም እንኳን ምንም ነገር ሳትናገሩ ጠበቃ እፈልጋለሁ ማለት አለባችሁ እንጂ ቀድማችሁ ስለ case ኣችሁ አትናገሩ። Ask for a lawyer። ቤታችሁ ቢመጣስ ICE ቢያንኳኳስ አለመክፈት መብታችሁ ነው። Warrant አለ ወይ? Warrant ማለት ከፍርድ ቤት ተጽፎ የሚሰጥ ነው። እዚህ ቤት መግባት ፍቃድ አለው ብሎ የሚሰጥ ነው።
ያ ከሌለ አንድስ ፖሊስ በርግዶ ከፍቶ ቤቱን ግብት አድርጎ ማለት አይችልም። ስለዚህ warrant አላችሁ ወይ፣ document issue አላችሁ ብላችሁ መጠየቅ አለባችሁ። ከዛ ቀጥሎ ደግሞ ጠበቃ እፈልጋለሁ። Always you have right for an attorney። ጠበቃ እፈልጋለሁ ብላችሁ ጠበቃ መደወል፣ ጠበቃን መጠየቅ፣ you should do that። ምናልባት undocumented ም ከሆናችሁ ለምሳሌ just have the name of lawyer, phone number. You have the right to talk to lawyer. As I said, ምንም አይነት information አትስጡ። Important እሱ ነው። ከዛ ምንም ነገር አልናገርም፣ ምንም ያለማልናገር right ኤን፣ Fifth Amendment right ነው እሱ፣ እሱን መጠቀም ይችላሉ። ምክንያቱም you have the right to remain silent። ይህ constitution ኣችን የተሰጠን ነው። ስለዚህ you don't have to start talking, you don't have to tell them your whole story። በተቻለ መጠን ተቆጠቡ፣ ብዙ አታውሩ። Especially undocumented የሆነ ሰው። Documented ሆናችሁ green card ኣችሁ ካላችሁ that's fine፣ ነገሩን ያቀለዋል። ብዙ headache ሳይመጣ ያንን green card ኣችሁን አሳዩ። ይኸው ነው። More በሄድን ቁጥር ICE ቢያስቆማችሁ የሚለውን ነገር more እያወራንበት እንሄዳለን። ግን ለጊዜው ይሄንን አጠር አድርጌ ልንገራችሁ ብዬ ነው። አትደናገጡ። እንዳልኩት pending case ያላችሁ ሰዎች፣ ብዙ ሰዎች እየደወላችሁ ነው፣ pending case አለኝ እና ይሄ ነገር የሚለው ነገር ትናንትና እንደነገርኳችሁ if you have pending case right now፣ ያ pending case እስኪያልቅ ድረስ፣ asylum ከሆነ የ asylum court፣ asylum USCIS ከሆነ ከዛ ደግሞ ወደ immigration court የሚሄድም ከሆነ ያ እስኪያልቅ ድረስ you are good። ካለቀ በኋላ ወይ ደግሞ decision ኑ መጥፎ ከሆነ፣ እንደዚህ እንደዚህ አይነት ነገር appeal ካላደረጋችሁ፣ ይህ ራሱ የቻለው እንዳልኩት ባለፈው ካልሆነ that's different። ይኸው ነው። ይሄን ልነግራችሁ የመጣሁት። ደህና አምሹ።